ጤና ይስጥልኝ የተከበራችሁ የሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 8 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የባህር ዳሩ ተኩስና የፋኖ የተጠናከረ ጥቃት፣ የኦፌኮ ጥሪ፣ የሸዋ ኦፕሬሽንና ወታደራዊ ስልጠናው፣ ትግራይና ዝርፊያ፣ የስልጣን አስጠባቂው ጦር ጭፍጨፋ፣ የፋኖ አመራር ምላሽ፣ ትራምፕና ዳኛው፣ ሞቃዲሾና ጥቃቱ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በባህር ዳር ሆቴል ለስብሰባ የተቀመጡ የአገዛዙ የፖሊስ አዛዦች ጥቃት ሊደርስባቸው ነው በሚል ስጋት አጃቢዎቻቸው የከፈቱትን ተኩስ ተከትሎ ተሸብረው ሲያሸብሩ እንደነበር ታውቋል። በወልዲያ ፖሊስ ላይ የተሰነዘረው ኦፕሬሽን የተሳካ መሆኑ ተገልጿል። በባህር ዳር የክልሉ ፖሊስ አዛዦች ናቸው የተባሉና የበታች አመራሮች በሆምላንድ ሆቴል በዝግ የሚያደርጉትን ስብሰባ ተከትሎ ከሆቴሉ አካባቢ በጥበቃ ላይ የነበሩ አድማ ብተና አባላት ፋኖ በአካባቢው ላይ ጥቃት ሊሰነዝር ነው በሚል ስጋትና ባልታወቁ ኃይሎች ቦምብ መወርወሩን ተከትሎ ተሸብረው ከፍተኛ የተኩስ ሩምታ በማድረግ እነሱና አለቆቻቸውም መሸበራቸው ታውቋል። ከስብሰባው ቀድሞ ከሆቴሉ አካባቢ ሰፊ ጥበቃ እንደነበርና አካባቢውን ጭምር በማጠር ስጋታቸውን አስወግደው ዝግ ስብሰባ ላይ የተቀመጡት በከተማ የሚገኙ የክልሉ ፖሊስ ከፍተኛ አመራሮችና ከተለያዩ አካባቢዎች ተወክለው የመጡ ዝግ ስብሰባ ሲሆን ኮማንድ ፖስቱ የሰጣቸው አቅጣጫዎች ላይ ውይይት ይደረጋል ተብሎ መቀመጣቸውና ያልታወቁ ኃይሎች ቦምብ ጥለዋል ተብሎ ይህንኑ ተከትሎ ጠባቂ አድማ ብተናዎቻቸው ተኩስ የከፈቱ ሲሆን በዝግ ስብሰባ ላይ የነበሩት ወደ ሆቴሉ የተለያዩ ክፍሎች እስከ መበታተን መድረሳቸውና ተኩሱ እንዲቀጥል ትዕዛዝ የሰጡ ባለስልጣናት ጭምር እንዳሉ ታውቋል። አካባቢውን ተቆጣጥረናል፣ የኮማንድ ፖስቱ አዛዦችና የእነሱን ጉዳይ የሚፈጽሙ የክልሉ ፖሊስ አዛዦች በእነሱ የተደራጁና ህዝቡን እያማረሩ ያሉ ዘራፊዎችን ሽፋን ለመስጠት ለህዝቡ ቅስቀሳ ለማድረግ መድረክ ለማዘጋጀት ኮማንድ ፖስቱ ሰጥቷል የተባለን አቅጣጫ በጸጥታ ጉዳይ ፖሊስ ኮሚሽኑ ውይይት በቅርቡ ይጠራል የሚል አጀንዳ ጭምር ማንሳታቸው ታውቋል። በሌላ በኩል ዘራፊዎቹና ከዚህ ቀደም ተይዘው የተለቀቁ ጭምር በባለስልጣናቱ ትዕዛዝ መለቀቃቸውን የሚጠቅሱ መረጃዎች ወጥተዋል። በሌላ በኩል በወልዲያ ትናንት ሌሊት በተወሰደ ልዩ ወታደራዊ ኦፕሬሽን በከተማ ሁለተኛ ፖሊስ ጣቢያ ላይ በተፈጸመ ጥቃት ፋኖ በሌሊት ተልእኮውን በመፈጸም የተሳካ ወታደራዊ እርምጃ መውሰዱ ታውቋል። በዚህ የተጠና ኦፕሬሽን ቁጥራቸው 6 ይደርሳል የተባሉ የአድማ ብተናና የፖሊስ አባላት እርምጃ የተደመሰሱ ሲሆን ሰላማዊ ሰዎች ላይ ያነጣጠረ ጥቃት በመፈጸም የአገዛዙን ተልእኮ ለመፈጸም ፋኖች ናችሁ፣ ፋኖችን ትረዳላችሁ፣ የፋኖ ቤተሰብ ናችሁ በሚል ሰላማዊ ሰዎችን የሚያሰቃዩና በፖለቲካ እስረኞች ላይ ጭምር ጥቃት ያደርሳሉ የተባሉ 5 ያህል ፖሊሶች ጭምር ለምርመራ በፋኖ መወሰዳቸው ታውቋል። ከተደመሰሱት ባንዳ አድማ ብተናና ፖሊስ አባላት በተጨማሪ የተወሰኑት መቁሰላቸውም ከአካባቢ የወጣው ይኸው መረጃ ይገልጻል። ቁስለኞቹ ደሴ ሪፈራል ሆስፒታል መሄዳቸውን የሚጠቅሱ ምንጮች ጥቃቱ ትላንት ሐምሌ 7 ቀን 2016 ዓ.ም ለዛሬ ሐምሌ 8 ሌሊት አጥቢያ ላይ የተፈጸመ ሲሆን እርምጃው የፕሮፌሰር አስራት ወልደየስ ብርጌድ የተጠና ኦፕሬሽን መሆኑን ታውቋል። በሌላ በኩል ሰሞኑን በደጀን ከተማ ተሰብስበው የነበሩ አገዛዙ ካድሬዎች ራሳቸውና ማንነታቸውን የለወጡባቸውን መታወቂያዎች ይዘው ወደ ተለያዩ አቅጣጫዎች ለማድረግ የነበራቸው እንቅስቃሴ መረጃ መውጣቱን ተከትሎ ዛሬ እንደ አዲስ ለጉዞ እየተዘጋጁ መሆኑን በአካባቢው ያሉ ፋኖች መረጃ እንዲደርሳቸው ጥሪ ቀርቧል። በሌላ በኩል የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በበኩሉ አዳዲስ የፋኖ ኮማንዶዎችን በተጠናከረ ወታደራዊ ስልጠና እየሰጠ ሲሆን ሌሎች ምልምሎችንም እየተቀበለ የፋኖ ኮማንዶ ስልጠናውን አጠናክሮ መቀጠሉን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በሌላ በኩል አገዛዙ የኢንተርኔት መለቀቅን ምክንያት በማድረግ የፋኖ መሪዎችና የፋኖ እንቅስቃሴ ለመቆጣጠር ያስችለኛል ያላቸውን ስራዎች በከፍተኛ ደረጃ እየሰራ በመሆኑ ከፍተኛ ጥንቃቄ እንዲደረግ በአገዛዙ ቴሌኮሙኒኬሽን ከአገዛዙ የደህንነት መስሪያ ቤትና ከቴሌ ባለሙያዎችም ይህ ተልዕኮ የተሰጣቸው መኖራቸውን የሚጠቅሱ መረጃዎች እየወጡ ሲሆን ፋኖችና የፋኖ መሪዎች ከፍተኛ ጥንቃቄ እንዲያደርጉና እንዳይዘናጉ ጥሪ ቀርበዋል።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኦሮሚያ በሚገኙ 22 ዞኖች ውስጥ ጦርነት እየተካሄደ መሆኑን ገለጸ። በኢትዮጵያ ውስጥ የተደቀነው ዘርፈ ብዙ ችግሮች በገዢው የብልጽግና ፓርቲ ብቻም ስለማይፈታም ሁሉም ተቃዋሚዎች ልዩነታቸውን አጥብበው በጋራ እንዲታገሉም ሲል ታሪካዊ ያለውን ጥሪ አቀረበ። በአቶ በቀለ ገርባም ምትክም ምክትል ፕሬዚዳንት ሾመ። በፕሮፌሰር መረራ ጉዲና የሚመራው ኦፌኮ የማዕከላዊ ኮሚቴው ሶስተኛ መደበኛ ስብሰባ መጠናቀቁን ተከትሎ ባወጣው መግለጫ በአሁኑ ወቅት በኢትዮጵያ ሰላማዊ ትግል ማካሄድ ከመቼውም ጊዜ በላይ አዳጋች ደረጃ ላይ መድረሱንና የኢትዮጵያም አጠቃላይ ሁኔታ እየተበላሸ መሆኑን ጠቅሶ ለዚህም ሁሉ ውጥንቅጥ ተጠያቂው የገዢ የብልጽግና ፓርቲ ነው ሲል ከሷል። በኦሮሚያ ክልል በሚገኙ 22 ዞኖች በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት መካከል ውጊያዎች እየተካሄዱ መሆኑን ወቅታዊ መረጃ እንዳለው የገለጸው ኦፌኮ መንደሮች በመንግስት የጸጥታ ታጣቂዎች ሙሉ በሙሉ ይወድማሉ፣ ዜጎች በመኖሪያ ቤታቸው ሳሉ በሕይወት ይቃጠላሉ፣ ድብደባ፣ መታሰር፣ መፈናቀል፣ በሰው አልባ አውሮፕላን ድሮኖች የታገዘ ድብደባ በየዕለቱ ይፈጸማል። ተማሪዎችና መምህራን በትምህርት ቤትም ሳሉ የዚህ ጥቃት ሰለባም ሆነዋልም ብሏል። ሙስና፣ ረሃብ፣ በሽታ፣ የዋጋ ንረት በከፍተኛ ደረጃ እየተባባሰ ይገኛል ያለው ኦፌኮ ገዢው የብልጽግና ፓርቲ የኢትዮጵያ ችግሮችን በተናጠል የመፍታት አቅም ስለሌለው የኦሮሞ ሕዝብ ከተቀረው የኢትዮጵያ ሕዝብ ጋር ልዩነቶችን ወደ ጎን በማድረግ እጅ ለእጅ በመያያዝ የገዢው ብልጽግና ፓርቲ ተጨማሪ ዜጎችን ከመግደል፣ ከማሰርና ከማፈናቀል እንዲያቆም ጫና ይፍጠሩም ሲል ጥሪ አቅርቧል። በኢትዮጵያ ውስጥም ሰላምና መረጋጋትም ሳይኖር ብሔራዊ የምክክር መድረክ ላይ መሳተፍም አዳጋች እንደሆነ ዓለም አቀፋዊ ሕግጋትና በመሬት ላይ ያለው እውነታ ያረጋግጣሉ ያለው ኦፌኮ ይህ በኢትዮጵያ ላይ የተደቀነውን ችግር ተገቢውን አፋጣኝ የእርምት እርምጃም ካልተወሰደም ኢትዮጵያ ልትፈራረስ ትችላለችም ሲል ስጋቱን ገልጿል። ባለ 7 ነጥብ መግለጫው ያወጣው ኦፌኮ የመከላከያ ሰራዊት፣ የፌዴራልና የክልል ፖሊሶች፣ የብልጽግና ፓርቲ አቀንቃኞች፣ የህዝብ እንደራሴዎች ለኢትዮጵያ ትንሳኤ ብቸኛው መፍትሄ የብልጽግና ፓርቲ ብቻ ነው ከሚል ትርክታቸው ታሪካዊ ስህተትም ከመስራትም እንዲቆጠቡም ለኢትዮጵያ ዘላቂ መፍትሄ ማምጣት ላይ እንዲያተኩሩም ሲል ጥሪም አቅርቧል። ይኸው የኦፌኮ ማዕከላዊ ኮሚቴም ስብሰባ በስተመጨረሻ በስደት በሚገኙት ምክትል ፕሬዚዳንቱ አቶ በቀለ ገርባ ምትክ አቶ ሙላቱ ገመቹን ተቀዳሚ ምክትል ፕሬዚዳንት አድርጎ መምረጡን ከወጣው መግለጫ ለማወቅም ተችሏል።
የአማራ ፋኖ ሸዋ ዕዝ በወሰደው ጥቃት ከጎርፎ ከተማ ጠላት ተገርፎ መውጣቱን ገልጿል። የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር የላቀ ወታደራዊ ስልጠና የሰጣቸውን ምልምል ፋኖችን አስመርቋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ኃይለማርያም ብርጌድ በተቀናጀ መንገድ ዛሬ ሌሊቱን በወሰደው ልዩ ወታደራዊ ኦፕሬሽን በጎርፎ ከተማ በከባድ መሳሪያ ድጋፍ ገብቶ የነበረውን የአብይ አህመድ ስልጣን አስጠባቂ ጦር ላይ ድንገተኛ ጥቃት በመውሰድ ከተማዋን ጥሎ እንዲፈረጥጥ ማድረጉን ገልጿል። ሰሞኑን እየተወሰዱ ባሉ ተከታታይ ጥቃቶች ኮርማሽና ሾላ ገበያ ላይ በጠላት ላይ ከፍተኛ ጉዳት ያደረሰው የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ጎርፎ ከተማን ተቆጣጥሮ ጥፋት ለማድረስ እቅድ የነበረው የአብይ አህመድ ስልጣን አስጠባቂ ጦር ከተማዋ ገብቶ ሳይረጋጋ ሌሊት ላይ በተወሰደው በዚህ ወታደራዊ ኦፕሬሽን ከፍተኛ ጉዳት በማድረስ ጠላት ከመደምሰስ የተረፉ ቁስለኞችን ሰብስቦ ከተማዋን ጥሎ መፈርጠጡ ታውቋል። ኃይለማርያም ማሞ ብርጌድ አስቀድሞ ሾላ ገበያ ከተማን በመቆጣጠር በጠላት ላይ ከፍተኛ ጉዳት ያደረሰ ሲሆን ጠላት በከባድ መሳሪያ በመታገዝ በአካባቢ ያሉ መሰረተ ልማቶችን ለማውደምና ሰላማዊ ሰዎች ላይ ጥቃት ለመፈጸም ወደ ከተማዋ የተመለሰ ሲሆን ከተማዋን የሚፈልገውን ፈጽሞ የወጣው ፋኖ በጎርፎ ከተማ ላይ በተቀናጀ መንገድ የወሰደውን ድንገተኛ ጥቃት ተከትሎ የአብይ አህመድ ስልጣን አስጠባቂ ጦር ከመደምሰስ የተረፈው ቁስለኛውን ይዞ ወደዚችው ሾላ ገበያ ከተማ መፈርጠጡ ታውቋል። በአካባቢው በተቀናጀ መንገድ ዛሬም ፋኖ እንቅስቃሴ ያደረገ መሆኑን የአማራ ፋኖ ሸዋ ዕዝ የላከው መረጃ ይገልጻል። ይህ በእንዲህ እንዳለ የአማራ ፋኖ ሸዋ ዕዝ ናደው ክፍለ ጦር በበኩሉ ለወራት የተቀናጀና ጠንካራ ወታደራዊ ስልጠና ሲሰጣቸው የቆዩ ምልምል ፋኖዎችን በከፍተኛ ደረጃ ማስመረቁን ዛሬ ህዝብ ግንኙነቱ የላከልን መረጃ ይገልጻል። በምረቃ ስነ ስርዓቱ ላይ የናደው ክፍለ ጦር ከፍተኛ አመራሮች፣ የአማራ ፋኖ ሸዋ ዕዝ ወታደራዊና የፖለቲካ አመራሮች መካከል በስፍራው ተወካዮች ጭምር በመገኘት ምልምሎቹ የአማራ ህዝብ የተከፈተበትን የዘር ማጥፋት እርምጃ በመቃወም ለህዝባቸው ህልውና በግንባር ቀደምትነት ለመሰለፍ በፈቃደኝነት የፋኖን እንቅስቃሴ ተቀላቅለው ጠንካራ የሚባለውን ወታደራዊ ስልጠና አጠናቀው በመመረቃቸው ለአማራ ሕዝብ የገቡትን ቃል ኪዳን በማክበር እስከ ነጻነት ድረስ የሚያደርጉትን ተጋድሎ አጠናክረው እንዲቀጥሉ ቃል መግባታቸውም ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ በተለያዩ ቦታዎች ያሉ የፋኖ አደረጃጀቶች ከአብይ አህመድ አገዛዝ ስልጣን አስጠባቂ ጦርና ባንዳዎች ጋር ከሚያደርጉት ውጊያ ጎን ለጎን በተደራጀና በተቀናጀ መንገድ የፋኖ ስልጠና ማጠናክረው መቀጠላቸውን በተደጋጋሚ ስንዘግብ መቆየታችን አይዘነጋም።
የትግራይ ጊዜያዊ አስተዳደር በህገወጥ ማዕድን ቁፋሮና ምዝበራም፣ በሰብአዊ እርዳታ መሸጥና ሌሎችም የህገወጥ ተግባራት ላይ የተሰማሩ የህዝብ ሀብትም ስርቆት ተሳትፎ ያላቸው አካላትን መያዝ መጀመሩን አስታወቀ። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት ጀኔራል ታደሰ ወረደ ለመገናኛ ብዙሃን በሰጡት አስተያየትም ህገወጥ የማዕድን ማውጣት ስራው አደገኛ ኬሚካሎችን ጨምሮ የሚጠቀሙበትና ቀጣይ ትውልድን ጭምር ወደ አደጋም የሚያስገባ ነውም ብለውታል። አስተዳደሩ በህገወጥ ተግባራቱን ተሳትፎ ያላቸው ያላቸውን የመንግስት ባለስልጣናትም ይሁን ወታደራዊ መሪዎችም አሊያም ባለሀብቶችን ለህግ እንደሚያቀርብም ተገልጿል። በትግራይ በተለይ በጦርነትና በጦርነት በኋላ ባሉ ጊዜያት በስፋትም እየታዩ ናቸው በተባለው በአቋራጭም ለመበልጸግም ከሚደረገው ህገወጥ የማዕድን ቁፋሮም ተግባራት መካከል በህገወጥ መንገድ ወርቅን ጨምሮ የተለያዩ ማዕድናትን አውጥቶ ለህገወጥ ገበያ አቅርቦ መዳረሻውን እስከ ዱባይ ድረስ የሆነ የህገወጥ ሰንሰለት መጀመሩን መዘገባችን ይታወሳል። በዚህም ተግባር የመንግስት ባለስልጣናት፣ ወታደራዊ አዛዦችና የውጭ ሀገራትም ዜጎች ጭምር የተሳተፉበት እንደሆነ የሚነገር ሲሆን የትግራይ ጊዜያዊ አስተዳደር ይህ በህገወጥ መንገድ የሚፈጸም ማዕድናትን የማውጣትና የመሸጥ ተግባር የሀገርን ሀብትን ከመመዝበርም በዘለለ ዘላቂ የስነ ምህዳር ችግርም የሚፈጥርና ዝውውሩም ለተደራራቢ ወንጀል የተጋለጠ መሆኑን የሚገልጹ ሲሆን ከነዚህም ጭምር በክልሉ የተፈጸሙ ናቸው በተባሉ ወንጀሎች ላይም ዘመቻ መክፈቱን አስታውቋል። እንደ ጀነራል ታደሰ ወረደ መግለጫ ህገወጥ የማዕድን ማውጣት ስራው ኤክስካቫተሮችና ሌሎችም ከፍተኛ ማሽኖችን ተጠቅሞ በተለያዩ ቦታዎች የሚደረግም ቁፋሮ ሲሆን አደገኛ ኬሚካሎችን ጭምር የሚጠቀሙበትም ቀጣይ ትውልድን ጭምር ወደ አደጋ የሚጋብዝ ሆኖ ተገኝቷል ብለዋል። ማዕድኑ ከየት ወዴትም ይንቀሳቀሳል የሚለውን ደግሞ ከዚህ ጋር የተሳሰሩ በርካታ ትልልቅ ወንጀሎች የሚፈጸሙበትን መሆኑንም ገልጸዋል። ከዚህም የማዕድን ምዝበራም በዘለለም በትግራይ በጦርነቱ ወቅት የወደሙ ተሽከርካሪዎችና ከባባድ ወታደራዊ መሳሪያዎችም እንዲሁም ሌሎችም ከፍተኛ ዋጋ የሚገመቱ ብረታ ብረትም የመንግስት ባለስልጣናትና ወታደራዊ አመራሮች ጭምር በሚሳተፉበት የዝርፊያ ሰንሰለትም የተሸጡበትም ሁኔታ እንዳለም ኃላፊው ገልጸዋል።
የአገዛዙ ስልጣን አስጠባቂ ጦር በአንድ ቀን ብቻ 13 ሰላማዊ ሰዎችን ጨምሮ ሆስፒታል የገቡ ፋኖችን ጭምር በግፍ መግደሉን የአማራ ማህበር በአሜሪካ ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ የብልጽግና ስልጣን አስጠባቂ ሰራዊት በህዝቡ ላይ የሚያደርገውን ጥቃት አጠናክሮ መቀጠሉን የሚገልጹ መረጃዎች መቀጠሉን የአማራ ማህበር በአሜሪካ ዛሬ ባወጣው መረጃ ይፋ አድርጓል። የአገዛዙ ስልጣን አስጠባቂ ጦር ሰኔ 17 ቀን 2016 ዓ.ም በአማራ ክልል ሰሜን ጎጃም ዞን ይልማና ዴንሳ ወረዳ አዴት ከተማ የብልጽግና አገዛዝ ኃይሎች አዴት ከተማ በትንሹ 13 ንጹሐንና ቆስለው በሕክምና ሲረዱ የቆዩ የፋኖ ተዋጊዎችን መግደላቸውን ማረጋገጡን ገልጿል። በአቶ ቴዎድሮስ ትርፌ የሚመራው አማራ ማህበር በአሜሪካ መረጃ ምንጮቹን መሰረት አድርጎ ባወጣው በዚሁ መረጃ በዕለቱ የፋኖ ታጣቂዎች በጠዋት ወደ አዴት ከተማ ዘልቀው በመግባት የአገዛዙ ካምፕ ላይ ጥቃት ከፍተው እንደነበር ጠቅሶ ጥቃቱን ተከትሎ በፋኖና በአገዛዙ ኃይሎች መካከል እስከ ከሰዓት በኋላ የቀጠለ ከባድ ተኩስ ልውውጥ እንደነበር ጠቅሷል። የፋኖ ታጣቂዎች በአገዛዙ ኃይሎች ላይ ከባድ ኪሳራ አድርሰው ከቀኑ 9 ሰዓት ገደማ አካባቢውን ለቀው መውጣታቸውን የጠቀሰው ማህበሩ ይህን ተከትሎ በአጸፋ አገዛዙ ወታደሮች የቤት ለቤት ፍተሻ በማድረግና በመንገድ ያገኟቸውን ንጹሐን ላይ ያነጣጠረ ግድያ መፈጸማቸውን ጠቅሷል። የአማራ ማህበር በአሜሪካ ባደረገው ማጣራት በትንሹ 13 ንጹሐን ሰዎች በአገዛዙ ወታደሮች መገደላቸውን ማረጋገጡን ጠቅሶ ከሟቾች መካከል አንዲት ሴት እንዲሁም አባትና ልጅ እንደሚገኙበት አስታውቋል። ከተገደሉት ሰዎች መካከል የተወሰኑ አስክሬናቸው ከአዴት ከተማ ወጣ ብሎ ወደ ገጠራማ አካባቢዎች የተላከ ሲሆን የስምንት ሟቾች የቀብር በከተማው በሚገኝ የቅዱስ ገብርኤል ቤተክርስቲያን የመቃብር ስፍራ መፈጸሙን ማህበሩ ዛሬ ሐምሌ 8 ቀን 2016 ዓ.ም ባወጣው መግለጫ ጠቅሷል። የአገዛዙ ወታደሮች በግፍ ከገደሏቸው 13 ሰላማዊ ሰዎች መካከል የአምስቱን ስም ጭምር ይፋ ያደረገው ማህበሩ ጳውሎስ አምላኩ፣ ቢክስ ነጋ፣ ይቻላል ግለጥ፣ አወቀ የአባቱ ስም ያልታወቀና እንየው በግፍ ከተገደሉት መካከል እንደሚገኙ አስታውቋል። የአገዛዙ ወታደሮች በከባድ የጦር ወንጀል የሚያስጠይቅ ድርጊት ጭምር መፈጸማቸውን የጠቀሰው ማህበሩ ከዚህ ቀደም በነበረው ውጊያ ቆስለው በሕክምና ሲረዱ የነበሩ ፋኖች መካከል ፋኖ ማረው፣ ፋኖ አንሙት ዋሴና ፋኖ ተመስገን የተባሉ የፋኖ አባላት ከእስር ቤት አውጥተው በበቀል እንደገደሏቸውም ገልጿል። አዴትን ጨምሮ በተለያዩ የአማራ አካባቢዎች የአብይ አህመድ ስልጣን አስጠባቂ ወታደሮች ከፋኖ ጋር ገጥመው ሽንፈት በደረሰባቸው ቁጥር ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በተደጋጋሚ ሲፈጽሙ መቆየታቸውን ጠቅሰን የዘገብን ሲሆን በክልሉ በጤና ጣቢያዎች ላይ ጭምር በአብይ አገዛዝ የጦር ወንጀል ጭምር መፈጸሙን የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት በቅርቡ ይፋ ማድረጉ አይዘነጋም። የአማራ ፋኖ በጎጃም ምክትል መሪና የፖለቲካ ጉዳይ ኃላፊ አስተያየት የፋኖ እንቅስቃሴ የተጠናከረ መምጣቱ ማሳያ ነው ተብሏል። የቃል አቀባዩን መነሳት ተከትሎ ቅሬታና ጫና ለማድረግ ለሞከሩ ወገኖች ምላሽ ነው ተብሏል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ ትላንት ቃል አቀባዩን ከስልጣን ማገዳቸውን ተከትሎ የተለያዩ አስተያየቶች ሲሰጡ የነበረ ሲሆን ዛሬ በቀጥታ ለዛ ምላሽ የሚመስል አስተያየቱን በማህበራዊ ገጹ አስፍረዋል። ድርጅታችን የቆመው መርህና ዓላማ ላይ ነው። ማዕከላዊነቱን በጠበቀ ድርጅታዊ አሰራር ማመን የአመራሩም የአባላቱም ግዴታ ነው በማለት በማህበራዊ ገጹ ባሰፈረው አስተያየት የተሸከምነው ቅዱስ ዓላማ ስትራቴጂክ እይታና ቁርጠኝነት የተላበሰ አመራር ይፈልጋል በማለት የሚወስዱትን ውሳኔ ማክበርና ማስከበር እንደሚገባ ጠንከር ያለ አስተያየት አስፍሯል። ቁርጠኝነታችን ጠላት ላይ ብቻ ሳይሆን ራሳችን ላይ ይሰራል ያለው ፋኖ ጠበቃ አስረስ ማረ ዳምጤ የምንመራው ግዙፍ የሆነ የፖለቲካዊና ወታደራዊ ኃይል ነው። እንደ ማንኛውም ሰው ሁልጊዜም ፍጹም አይደለንም። ስንሰራ እንሳሳታለን፣ ስንሳሳት እንተራረማለን ብለዋል። በዚህ ሂደት ያለማንም ጣልቃ ገብነትና አድሎ ተሳስተዋል ብለን ባረጋገጥነው መሰረት የትግል አጋሮቻችን ላይ ከቀላል ማስጠንቀቂያ እስከ እስራት የሚደርሱ ተገቢ እርምጃዎችን ወስደናል፣ እንወስዳለንም። ሆኖም ዓላማው ማረም፣ መተራረምና መማር እንጂ በቀል አይደለም ሲል አስታውቋል። የማንንም የቡድንም ሆነ የግል ፍላጎት ለማስደሰት ወይም ሌላውን ለማስከፋት የምንወስነው ውሳኔ የለም ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ በዚህ እርግጠኛ መሆን ያስፈልጋል። በዚህ አጭር ጊዜ ውስጥ ተአምር የሚባል ለውጥ ያመጣ ትግልን መምራት የሚጠይቀውን የአመራር ጥበብ ለመላበስ ብዙ ውጣ ውረድ ማለፍ ነበረብን በማለት አስታውቋል። በእያንዳንዱ ውሳኔያችንና እንቅስቃሴያችን ውስጥ በአፍላ ዕድሜያቸው የተሰዉ ታናናሾቻችንን፣ እምቦቃቅላ ልጆቻቸውን ትተው የወደቁ እኩዮቻችንን፣ ከትምህርት ገበታ የተገለሉ ሚሊዮን ታዳጊዎችን፣ በድሮንና በነፍስ ወከፍ መሳሪያ በወራሪ የተጨፈጨፈውን ህዝባችንን፣ በበርካታ ስቃይ ውስጥ ሆነን ከጎናችን ያለውን ወገናችንን ታሳቢ እናደርጋለን በማለት የውሳኔያቸው መሰረት ምን እንደሆነ በአስተያየቱ ላይ ገልጿል። እያንዳንዱ እርምጃና ተግባር አይቀሬውን ድል ለመጨበጥ የሚያበቃ እንዲሆን ተገቢውን ጥንቃቄ ይደረጋል ያለው ፋኖ ጠበቃ አስረስ ማረ ዳምጤ በተረፈ በተለያየ መንገድ የውስጥ አሰራራችን ላይ ጣልቃ ለመግባትና ያልተገባ ጫና ለማሳደር ለሚሞክሩት ቦታ እንደሌለ መታወቅ አለበት በማለት የቃል አቀባዩ በጊዜያዊነት መታገዱን ተከትሎ ትላንት በማህበራዊ ሚዲያ ይሰጡ ከነበሩ አስተያየቶችና ጫናዎች ተከትሎ የሰጠው አስተያየት የአማራ ፋኖ በጎጃም አደረጃጀት እየተጠናከረ መምጣቱና የፋኖ አመራሮች ከጓደኝነት ከደጋፊዎች ስሜትና ጫና ይልቅ ለመርህና ለአሰራር ለሕግ ተገዢ መሆናቸውን በግልጽ ማሳየታቸውን የትግሉ ጥንካሬና የፋኖ አደረጃጀት ከግለሰቦች በላይ አማራ ሕዝብን ዓላማ እያስቀደመ መምጣቱ ማሳያ መሆኑን የሚጠቅሱ አስተያየቶችም ተከትለው መውጣት ጀምረዋል። የአማራ ፋኖ በጎጃም ቃል አቀባይ የነበረው ማርሸት ጽሐውት ከሐምሌ 6 ቀን 2016 ጀምሮ ከኃላፊነቱ በስራ አስፈጻሚ ኮሚቴ ውሳኔ መታገዱን ጠቅሰን ትላንት መዘገባችን አይዘነጋም።
የቀድሞው የአሜሪካ ፕሬዚዳንት ዶናልድ ትራምፕ የነጩ ቤተ መንግስት የ4 ዓመትም ጊዜያቸውን አጠናቀው ወደ ቤታቸው ሲሄዱ የብሔራዊ ሚስጥራዊ ሰነዶችን ያለ ሕግ አግባብነትም ይዘው ሄደዋል የሚል ለቀረበባቸው ክስም የፍሎሪዳ ዳኛም ክሱን ውድቅ አደረጉ። ትራምፕም የተቀሩትም ክሶችም ሙሉ በሙሉ እንዲሰረዙ ጠየቁ። የፍሎሪዳ ግዛት ዳኛ የሆኑት አለን ካኖን ዛሬ ባስተላለፉት ውሳኔ ቀድሞ ፕሬዚዳንት ዶናልድ ትራምፕ የ4 ዓመትም የስልጣን ጊዜያቸው አጠናቀው ሲወጡ በነጩ ቤተ መንግስት ውስጥ መቀመጥ የነበረባቸው የብሔራዊ መረጃ ሰነድን ወደ ቤታቸው ትራምፕ ይዘው መሄዳቸው ትክክል አልነበረም፣ ለዚህም ይጠየቁ ተብሎ ለቀረበባቸው ክስ የፌዴራል ኦፊሰር የሆኑት ጃክ ስሚዝ መሾማቸው አግባብነት የለውም በማለትም ካለፈው 2 ዓመት ጀምሮ የቀረበባቸውን ክስን ዳኛዋም ውድቅ አድርገውታል። ባለፈው ቅዳሜም ከተቃጣባቸው የግድያ ሙከራ በፈጣሪ ተአምር እንደዳኑ የተናገሩት ዶናልድ ትራምፕ ጠበቃቸው አሊና ሀባ የፍሎሪዳው ፍርድ ቤት ውሳኔ በአሜሪካ ውስጥ የሕግ የበላይነት እየመጣ ለመሆኑ የመጀመሪያው አመላካች ሂደት ነው። ይህ ውሳኔ የፍትህ ስርዓቱን ለብቀላ የመጠቀም አባዜን ማቆሚያ ጊዜው መቃረቡን፣ አሜሪካንን ዳግም ታላቅ አገር ማድረጊያችን ጊዜ መቃረቡን አመላካች ነው በማለትም ውሳኔውን በደስታም ተቀብለውታል። በመጪው ህዳር ይካሄዳል ተብሎ በሚጠበቀው የፕሬዝዳንታዊ ምርጫ ዋዜማ ላይ የሚገኙት የ78 ዓመቱ የቀድሞ ፕሬዝዳንት ዶናልድ ትራምፕ ከግድያ ሙከራ ካመለጡ በኋላ በእርሳቸው ስም የሚዘወረው የሚዲያና የቴክኖሎጂ ግሩፕ ኮርፖሬሽን ዛሬ የ stock ገቢው በ30% ከፍ ማለቱም ተስተውሏል። ከ114 ሚሊዮን በላይ shareholder ኦች ያሉት የትራምፕ ሚዲያ በ100 ሚሊዮን ዶላር የተቆጠረም ተጨማሪ ገንዘብ ያስገኘላቸው መሆኑም ታውቋል። ትሩዝ በተሰኘው የግላቸው ማህበራዊ ትስስር ገጻቸው ዛሬ አስተያየት የሰጡት ፕሬዚዳንትም ትራምፕ ከዚያም ዘግናኝ የግድያ ሙከራ በኋላ ህዝባችንን ወደፊት በጋራ እንዲቀጥል በምንጣደፍበት በዚህ ወቅት ከፍሎሪዳ የተሰማው የፍርድ ቤት ውሳኔም ተከትሎ ሁሉም የሐሰት ክሶች ውድቅ ሊሆኑ ይገባል። የፍትህ ስርዓቱን የፖለቲካ መጠቀሚያ ማድረጉን ትተን አሜሪካንን ዳግም ሀያል እናደርጋታለን በማለትም የቅስቀሳ ዘመቻቸው መፈክራቸውንም አሰምተዋል።
የፋኖ ክፍለ ጦር ፍትሐዊ በሆነ መንገድ ለአርሶ አደሮች ማዳበሪያ ማከፋፈሉን አስታውቋል። የአገዛዙ ባለስልጣናት ዛሬም በጫና ለአርሶ አደሩ ማዳበሪያ እንዳይደርስ የሚያደርጉት ተጽዕኖና የግዳጅ ግብር ማስከፈል እንቅስቃሴ ብዙዎችን እያማረረ ነው። በአማራ ሕዝብ ላይ የተከፈተውን ጦርነት በመቃወም ለሕዝቡ ነጻነት ተጋድሎ ከሚያደርጉ የፋኖ አደረጃጀቶች አንዱ የሆነው በአማራ ፋኖ ወሎ ስር የሚገኘው አሳምነው ጽጌ ክፍለ ጦር የተከዜ ብርጌድ በተቆጣጠራቸው አካባቢዎች ለማህበረሰቡ የአፈር ማዳበሪያ ፍትሐዊ በሆነ መንገድ ማከፋፈሉን አስታውቋል። የብርጌዱ ህዝብ ግንኙነት ክፍል ይፋ እንዳደረገው መረጃ በአካባቢው ያሉ አርሶ አደሮችን አስቀድሞ በመመዝገብ ፍትሐዊ በሆነ መንገድ ማዳበሪያ እንዲደርሳቸው ያደረገ ሲሆን የአገዛዙ ባለስልጣናትና ካድሬዎች በዋጋ ጭነት ያልከፈላችሁት ግብርና የማዳበሪያ ዕዳ አለ በማለት አርሶ አደሮችን እያስጨነቁ ከፍተኛ ሀብት እየዘረፉና ፍትሐዊ በሆነ መንገድ ማዳበሪያ እንደማያከፋፍሉም ከአካባቢው የተገኘው መረጃ ይገልጻል። ፋኖ ችግሮችን ለመፍታት ያደረጋቸውን እንቅስቃሴዎች መሰረት አድርጎ በቁጥጥሩ ስር የገቡ የአፈር ማዳበሪያዎችን ፍትሐዊ በሆነ መንገድ ለአርሶ አደሮች ያከፋፈለ ሲሆን በሌሎች አካባቢዎችም ተመሳሳይ እንቅስቃሴ የፋኖ አደረጃጀቶች ማድረግ ፍትሐዊ በሆነ መንገድ ለአርሶ አደሮች ማዳበሪያ ማከፋፈላቸውን በተደጋጋሚ መዘገባችን አይዘነጋም። የአብይ አገዛዝ በአማራ ሕዝብ ላይ ጦርነት ከመክፈቱ በፊት ባለፈው ዓመት ማዳበሪያ በመከልከል አርሶ አደሮች ባህር ዳርን ጨምሮ በተለያዩ ከተሞች በየአስተዳደር ተቋሙ እየቀረቡ ስሞታ ሲያቀርቡ የጅራፍ ፖለቲካ በማለት በጊዜው ከአማራ ክልል ውጭ በኦሮሚያ ክልል 4ና 5 ሺህ ብር የሚሸጥ ማዳበሪያ በአማራ ክልል 11ና 12 ሺህ ብር እስከ መሸጥ የደረሰበት፣ አርሶ አደሮች ከአገዛዙ ቁጥጥር ስር ካለ የፋይናንስ ተቋም ጭምር እየተበደሩ ማዳበሪያ ለመግዛት የተገደዱ ሲሆን ማዳበሪያ ጊዜ ካለፈ በኋላ መጥቶም በተገቢው መንገድ ያልደረሳቸው ቢሆንም ዘንድሮ ከፋኖ ህዝቡን ነጥላለን በሚል ማዳበሪያ ቢያስገቡም በተመሳሳይ በካድሬዎች ጫናና በኮማንድ ፖስት ትዕዛዝ በማለት ለአገዛዙ ስልጣን አስጠባቂ ጦር ማጣፈጫ በሚል የማዳበሪያ ዋጋ ላይ በመጨመር አርሶ አደሩን ለከፍተኛ ዕዳ እየዳረጉት ሲሆን ያለፈው ዓመት ግብር አልከፈላችሁም በሚል በአንዳንድ ቦታዎችም ማዳበሪያ ከመሰጠቱ በፊት ተበድራችሁ ግብራችሁን ክፈሉ የሚል ጫናዎች ሲደረጉ መቆየታቸውን መዘገባችን አይዘነጋም። በአማራ ሕዝብ ላይ አብይ አህመድ የከፈተውን ጦርነት ተከትሎ ስልጣን አስጠባቂው ጦር ሰላማዊ ሰዎች ላይ ከሚፈጽመው ጭፍጨፋ በተጨማሪ የደረሱ ሰብሎችን፣ የታጨዱ ክምሮችን በማቃጠል ህዝቡን ለማደየት ከፍተኛ እንቅስቃሴ ሲያደርግና ጥቃት ሲፈጽም መቆየቱ አይዘነጋም።
መስዋዕትነት እየከፈለ ያለውን ነገር ቢያንስ አርሶ አደር በዚህ ሰዓት በወቅቱ ማዳበሪያ ያለውን ነገር በተገቢው መንገድ እየሰጠን እንገኛለን። ከዚህ በላይ ያው ህዝቡም አንዳንድ ነገር የተቀበለው ነገር ካለ
አሸባሪው አየር መንገዱ ከዚህ ቀደም በብር ጭምር አገልግሎት ሲሰጥባቸው የነበሩ የዓለም አቀፍ በረራ ትኬት ሽያጮችን በዶላር ብቻ ማድረጉን አስታውቋል። ማንም ወደ ሀገር እንዳይገባ አደርጋለሁ፣ ከሀገር እንዳይወጣ መከልከል እችላለሁ በማለት ህገወጥ አዋጅ ያወጣው አገዛዝ የዶላር እጥረቱን በዚህ ለማቃለል እየተንቀሳቀሰ ነው ተብሏል። ጦርነት ከፍቶ የቱሪስት ያለ የሚል እንቅስቃሴና ራሳቸውን ትዝብት ላይ ጥላል የተባለ እርምጃም እየወሰዱ ነው። የኢትዮጵያ አየር መንገድ ለዓለም አቀፍ በረራ ትኬት የሚሸጠው በዶላር ብቻ መሆኑን ያስታወቀበትን መግለጫ በጽሁፍ ያወጣ ሲሆን አየር መንገዱ በውጭ ሀገር ከሚገኙ መንገደኞች ከዚህ በኋላ በብር ትኬት እንደማይሸጥ አስታውቋል። ቀደም ሲል በነበረው አሰራር መንገደኞች ወደ አዲስ አበባ የሚጓዙ ከሆነ ትኬቱን በብር ይሸጥ የነበረ ቢሆንም ከዚህ ሳምንት ጀምሮ አዲስ አሰራር መዘርጋቱን ይፋ ያደረገ ሲሆን አሰራሩ የዶላር ውስንነት ያለባቸውን ድርጅቶች ከፍተኛ ችግር ላይ የሚጥል ከመሆኑም በላይ በእንቅስቃሴያቸው ላይ ተጽዕኖ እንደሚያሳድር ውሳኔውን ተከትሎ አስተያየት እየተሰጠ ነው። ወደ ውጭ ሀገር እየተመላለሱ በሚሰሩ ድርጅቶች ላይ ከፍተኛ ስጋትን አሳድሯል የተባለ የአየር መንገድ ውሳኔ በሌላ በኩል ቀደም ሲል የውጭ ሀገር ቱሪስቶች በኢትዮጵያ ውስጥ ቆይታ ካደረጉ በኋላ የመመለሻ ትኬታቸውን በብር መቁረጥ ይችሉ የነበረበት አሰራር ጭምር በማስቀረት አየር መንገዱ በዶላር ብቻ እንዲሆን የሚያስገድድ ሲሆን በአዲሱ አሰራር መሰረት ቱሪስቶችን በኢትዮጵያ ውስጥ ትኬት መግዛት የሚችሉት በዶላር ብቻ ሲሆን ትኬታቸውን ለማራዘምም ሆነ ትኬታቸውን ለመለወጥ አዲስ ትኬት ለመግዛት ተመሳሳይ በዶላር ብቻ አገልግሎት የሚያገኙበት አሰራር እንደሚሆን መገለጹ የተጠቀሰ ሲሆን በሌላ በኩል አገዛዙ የዶላር እጥረቱን ለማቃለል የወሰደው እርምጃ አካል መሆኑን የሚጠቅሱ መረጃዎችም እየወጡ ነው። ይህ በእንዲህ እንዳለ ትውልደ ኢትዮጵያውያንን ጨምሮ ዜጎችን ወደ ሀገር እንዳይገቡና እንዳይወጡ ለማድረግ ህገወጥ የተባለ አዋጅ ያወጣው አብይ አህመድ አስተዳደር በቅርቡ በጦርነት እየታመሰች ያለችውን አገር ለቱሪስት እናስተዋውቃለን በሚል የቀድሞ የናይጄሪያ እግር ኳስ ተጫዋቾችን በመጥራት ኳስ እስከ መጫወትና የብዙዎች መቀለጃ እስከ መሆን የደረሰው አብይ አህመድ ዛሬ ደግሞ የቀድሞው የናይጄሪያና የፖርቹጋል ፕሮፌሽናል ተጫዋቾች የነበሩት ከአገዛዙ ስልጣን አስጠባቂ ጦር ከቀድሞ ምርኮኛና የመከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ ጋር መገናኘትና መወያየታቸውን የገለጸ ሲሆን የኳስ ተጫዋቾቹ ከመከላከያ አዛዥ የተባለው የቀድሞ ምርኮኛ ጋር ውይይት ማድረግ በራሱ ስርዓቱ የገባበትን አጣብቂኝ ያሳያል ተብለዋል። ሉዊስ ናኒ የተባለው ታዋቂ የቀድሞ የፖርቹጋል ተጫዋችና የናይጄሪያ የቀድሞ ተጫዋች በቅርቡ ከአብይ አህመድ ጋር ኳስ የተጫወተው ንዋንኩ ካኑ የአገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም ጋር ውይይት ማድረጋቸው ተገልጿል። አንዳንዶች ድርጊቱን የጨነቀው ዕለት በማለት ስፖርተኞቹ የአገሪቱ ወታደራዊ ተቋምን የሚጎበኙበትና የሚወያዩበት ምክንያት በተመለከተ ጥያቄ ማንሳት ጀምረዋል። በሌላ በኩል ዲያስፖራ ስፖርተኞቹ ከአገዛዙ የቀድሞ ስፖርተኞች አየር ኃይልን ጨምሮ ጉብኝት ማድረጋቸውን የአገዛዙ መገናኛ ብዙሃን ዘግበዋል። ቱሪስቶች ወደ ሀገሪቱ የሚመጣው የተረጋጋ ሁኔታ ሲኖር እንጂ በጦርነት ሀገሪቱን እያመሱ ይህን መሰሉ እንቅስቃሴ ማድረግ ስርዓቱ የገባበትን አጣብቂኝ ያሳያል የሚሉ ተደጋጋሚ ትችቶች ሲሰነዘሩ እንደነበር አይዘነጋም።
በትላንትናው ዕለት በጎረቤት ሶማሊያ በደረሰ የፈንጂ አደጋም የበርካታ ሰዎች ሕይወት መቀጠፉ በንብረት ላይም ከፍተኛ ጉዳት መድረሱም ተገለጸ። አልሸባብም ከጥቃቱ ጀርባም ኃላፊነቱን ወስዷል። በትላንትናው ዕለትም የእንግሊዝና የስፔን ብሔራዊ ቡድኖች በስፔን 2-1 ልዩነት በተጠናቀቀው የአውሮፓ እግር ኳስ ውድድር ለመታደም ከአንድ ምግብ ቤት አቅራቢያ የተጠመደ ፈንጂ ፈንድቶ በትንሹም 9 ሰዎችም ሲሞቱ 20 የሚጠጉ ጉዳት እንደደረሰባቸውና 10 መኪናዎች ላይ የመቃጠል አደጋ መድረሱም ተገልጿል። ጥቃቱን ተከትሎም የአልሸባብ ታጣቂ ቡድን በማህበራዊ ትስስር ገጹ ባሰራጨው አጭር መልእክት የጥቃቱ ዓላማም ከፕሬዝዳንቱ ቤተ መንግስት ቪላ ሶማሊያ አካባቢ ከሚገኘው የመንግስት ባለስልጣናትና የደህንነት ኃላፊዎችን ለማጥቃት የታሰበ ነበረ ብሏል። ይሁን እንጂ የሶማሊያ ፖሊስ ባወጣው መግለጫ ጥቃቱ የደረሰው ቶፕም ኮፊ ከተባለው መዝናኛ አጠገብ እንደሆነ ገልጾም በዚህም የሰው ሕይወት መጥፋቱን የንብረትም ላይ ከፍተኛም ጉዳት መድረሱን አክሏል። የሶማሊያ ብሔራዊ ደህንነትም ኃላፊ የሆኑትም መሐመድ የሱፍም በሬስቶራንት ውስጥ ወጣቶችን ጨምሮ በርካታ ታዳሚዎች ነበሩ። 9 ሰዎችም ሲሞቱ 20 ያህል ሰዎችም በፍንዳታው ጉዳትም ደርሶባቸዋል። ፈጣሪ ምስጋናም ይግባውና አብዛኛው ታዳሚዎች በመሰላል ተንጠልጥለው ወደ መሬት በመውደቅ ሕይወታቸውን ለማትረፍም ችለዋል ብለዋል። ቶፕም ኮፊ የተሰኘው ሬስቶራንት ከፕሬዚዳንቱ ቤተ መንግስትም፣ ከፓርላማው፣ ከብሔራዊ የደህንነትም ጥበቃ ዋና ጽሕፈት ቤትም አካባቢ የሚገኙ ከፍተኛ ፍተሻና ቁጥጥር ያለበትም ሲሆን የጥቃቱም ሰለባዎችም እነዚህ ባለስልጣናትም ሳይሆኑ ሰላማዊ ዜጎች መሆናቸው ታውቋል። ላለፉት 2 አስርት ዓመታት በሶማሊያ መንግስትና ለአጎራባችም አገራት የብሔራዊ ደህንነትም ጠንቅ ሆኖ የቆየው አልሸባብ ከየመን ሁቲ ታጣቂዎችም የሰው አልባ አውሮፕላን ሳይቀር በመግዛት የጥፋትም ተልእኮን በገንዘብና በወታደራዊ ትጥቅም እያደራጀ ነው የሚል የአሜሪካ ከፍተኛ ወታደራዊ ባለስልጣናትም ማስጠንቀቂያም በቅርቡ መሰራጨቱ መዘገባችን ይታወሳል።
የአንድ ሰው የበላይነት ያለበትና ከፍተኛ ሙስና ያለበት ሕግና ደንብ የማያከብር ነው የተባለው ገዢው ብልጽግና ፓርቲ የስራ አፈጻጸም ግምገማ አደረግኩ ሲል ገልጿል። በኦሮሞ ብልጽግና ፓርቲ የበላይነት የሚመራውና አብይ አህመድ በፕሬዝዳንትነት የሚያስተዳድረው ገዢው ብልጽግና ፓርቲ የአንድ አብይ መጠቀሚያና የግለሰብ አምባገነንነት ያለበት ከፍተኛ ዝርፊያ የሚፈጸምበት መሆኑን ከፍተኛ አመራሩና የጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ ያጋለጡ ቢሆንም ዛሬ ፓርቲው የስራ አፈጻጸም ግምገማ ማድረጉን ጠቅሶ በማህበራዊ ገጹ አስታውቋል። አብይ አህመድ በፕሬዝዳንትነት የሚመራውና ራሱ መራጭና አስመራጭ የሆነበት ገዢው ፓርቲ የጠራውን ህገወጥ ምርጫ በመቃወም ምርጫው ትክክል አይደለም፣ የፓርቲውን ስነ ምግባር አላከበረም፣ በፓርቲ ውስጥ ከፍተኛ ሙስና አለ፣ ገዢው ፓርቲ የአንድ አብይ አህመድ ፕሬዝዳንቱ መጠቀሚያና በሱ ቁጥጥር ስር ያለ ነው በማለት የፓርቲው ህግና ደንብ ጭምር የማይከበር መሆኑን በጊዜው ወይዘሪት ብርቱካን ሚደቅሳ ለሚመሩት ምርጫ ቦርድ አቤት ያሉት የገዢው ብልጽግና ፓርቲ ከፍተኛ አመራርና የጸረ ሙስና ኮሚሽን ኮሚሽነር የነበሩት አቶ ጸጋ አራጌ ጥያቄያቸው ምላሽ ሳያገኝ በአብይ አህመድ ከተባረሩ በኋላ አብይ አህመድ ራሱን በራሱ መርጦ አብይ አህመድ ራሱ አስመራጭ ራሱ ተመራጭ የሆነበት ገዢው ብልጽግና ፓርቲ ህግና ስርዓት የማያከብር በከፍተኛ ሙስና የሚጠየቅና የተወሰነ የፖለቲካ የሚጠየቅ መሆኑ ሲገለጽ የቆየ ቢሆንም ጠንካራ የፓርቲ መዋቅር ለመፍጠር በሚደረግ ሂደት የኢንስፔክሽንና ስነ ምግባር ኮሚሽን ሚና ከፍ ያለ ነው ማለት የፓርቲው ምክትል ፕሬዚዳንትና የጽህፈት ቤት ኃላፊ አቶ አደም ፋራህ መናገራቸውን የአገዛዙ መገናኛ ብዙሃን ዘግበዋል። የገዢ ብልጽግና ፓርቲ የስራ አፈጻጸም ግምገማ በተደረገበት ወቅት ኮሚሽኑን ከማዕከል ጀምሮ እስከ ታችኛው መዋቅር ተቋማዊ አቅሙን ለማጠናከር በተደረገ እንቅስቃሴ ጠንካራ የኮሚሽን መዋቅር እየተፈጠረ ይገኛል ሲል መናገሩም ተዘግቧል። የአማራ ብልጽግና ፓርቲ ከፍተኛ አመራር የነበሩት አቶ ጸጋ አራጌ ፓርቲው ህግና ስርዓት የማያከብር፣ የተጠራውን ምርጫ ህጉን ያልተከተለ፣ በፓርቲ ውስጥ ከፍተኛ ሙስና እንዳለ በማጋለጥ ቅሬታቸውን ካነሱ በኋላ ከጸረ ሙስና ኮሚሽን ኮሚሽነርነት በአብይ አህመድ ተነስተው ከፓርቲው እንደ አቶ ገዱ አንዳርጋቸው ሁሉ ከተባረሩ በኋላ ከፓርቲው አብይ አህመድ ራሱ መራጭና አስመራጭ በሆነበት መድረክ አቶ ገዱ አንዳርጋቸውን ጨምሮ አቶ ጸጋ አራጌና ሌሎችም ከ30 በላይ የሚሆኑ የአማራ ብልጽግና ፓርቲ ከፍተኛ አመራሮች የነበሩት እና አቶ ዮሐንስ ቧያለው ከኃላፊነት መነሳታቸው አይዘነጋም። ወይዘሪት ብርቱካን ሚደቅሳ የሚመራው ምርጫ ቦርድ በህገወጥ መንገድ አብይ አህመድ ራሱ መራጭና አስመራጭ የሆነበትን ህገወጥ ምርጫ በማጽደቅ የገዢውን ፓርቲ ህገወጥነት የበለጠ ያጠናከረና በገዢው ፓርቲ ጫማ ስር መሆኑን በግልጽ ያሳየ ነው በሚል በጊዜው ወቀሳ ሲቀርብበት እንደነበር አይዘነጋም። የኦሮሚያው ክልል ፕሬዚዳንት አቶ ሽመልስ አብዲሳ ከኦህዴድ ወደ ኦሮሞ ብልጽግና ፓርቲ ለመሸጋገር የሚያደርጉትን እንቅስቃሴ በተመለከተ ተቃውሞ ላቀረቡባቸው የፓርቲው ሰዎች በአንድ የስብሰባ መድረክ ላይ ህወሓት ኢህአዴግ የሚለውን ፈረስ ፈጥሮ ስልጣኑን ለማጠናከር ሞክሯል። እኛም ብልጽግና ፓርቲን የምንፈጥረው የራሳችንን ስልጣን ለማጠናከር ነው። ጉዳዩን ልትረዱት የሚገባው የራሳችንን ስልጣን ለማጠናከር ሌሎች አካባቢዎችን ለመቆጣጠር ያለን ፍላጎት ማስፈጸሚያ ነው በማለት በጊዜው ገዢ ብልጽግና ፓርቲ የኦሮሞ ብልጽግና ፓርቲ ጉዳይ አስፈጻሚ መሆኑን መናገራቸው አይዘነጋም። በኬንያ ባለቤቱን ጨምሮ ከ40 በላይ ሴቶችን በአሰቃቂ ሁኔታ መግደሉን ያመነ ተጠርጣሪ በፖሊስ ቁጥጥር ስር መዋሉ መነጋገሪያ ሆኗል። በኬንያ ዋና ከተማ ናይሮቢ ባለፈው ሳምንት አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ የተቆራረጠ የሴቶች አካል በማዳበሪያ ተጥሎ ከተገኘ በኋላ ከ40 በላይ ሴቶች መግደሉን ያመነ ግለሰብ መያዙን የአገሪቱ ፖሊስ አስታውቋል። በኬንያ ዋና ከተማ ናይሮቢ ባለቤቱን ጨምሮ 42 ሴቶችን መግደሉን ያመነው የ33 ዓመቱ ተጠርጣሪ የተያዘው በአሰቃቂ ሁኔታ የተገደሉ ቢያንስ የስምንት ሴቶች አስከሬን ከተገኘ በኋላ ሲሆን ኮሊንስ ካሊሲ የተባለው ተጠርጣሪ እንደ አውሮፓ አቆጣጠር ከ2022 ጀምሮ ሴቶችን ብቻ እየለየ ሲገድል እንደቆየ ቃሉን መስጠቱን የኬንያ ፖሊስ አስታውቋል። ተጠርጣሪ በሰጠው ቃል ውብ የሆኑ ሴቶችን መግደል እንደሚመርጥ ጨምሮ የተናገረ ሲሆን የወንጀል ምርመራ ዳይሬክተር ዋና አዛዥ መሐመድ አሚን ዛሬ ሰኞ ሐምሌ 8 ቀን 2016 በሰጡት ጋዜጣዊ መግለጫ ለሰው ልጅ ሕይወት ምንም ደንታ የሌለው ተጠርጣሪን በቁጥጥር ስር አውለናል በማለት ተጠርጣሪ በቁጥጥር ስር የዋለው ከገደላቸው ሴቶች ከአንዷ ሞባይል ወደ ራሱ ስልክ ገንዘብ ከላከ በኋላ መሆኑንም ገልጸዋል። የፖሊስ ኃላፊ በመግለጫው ተጠርጣሪ ኮሊንስ የሚኖረው የሴቶቹን አስከሬን ሲጥል ከነበረበት የቆሻሻ መጣያ ስፍራ 500 ሜትር ርቀት ላይ መሆኑን ጠቅሰው የዚህ ተጠርጣሪ በቁጥጥር ስር መዋል የተሰማው ባለፉት ቀናት ከቆሻሻ መጣያው ስፍራ የበርካታ ሴቶች የተቆራረጡ አካላት በማዳበሪያ ተጥሎ ከተገኘ በኋላ ነው። ከትላንት በስቲያ ቅዳሜ ሐምሌ 6 ቀን 2016 ዓ.ም ፖሊስ በመዲናዋ ናይሮቢ ከሚገኝ የቆሻሻ መጣያ ስፍራ የተቆራረጡ የስምንት ሴቶችን አካል በተለያዩ ከረጢቶች ተጥሎ ማግኘቱን ያስታወቀ ሲሆን፣ የሴቶች አካላት ተጥሎ መገኘት ኬንያውያንን ያስቆጣ ሲሆን መንግስት ክስተቱን መርምሮ ውጤቱን እንዲያሳውቅ ሲጠይቁ ነበር። ፖሊስ ከተጠርጣሪ ቤት ለወንጀል ድርጊት ጥቅም ላይ ሲውሉ የነበሩ ያላቸው ገጀራ፣ ጓንትና ከረጢቶች እንዲሁም የሟቾች ሞባይል ስልኮች፣ ሲም ካርዶችና መታወቂያዎችን ማግኘቱን ጭምር አስታውቋል። ጫና ውስጥ የሚገኙት የሀገሪቱ ፕሬዚዳንት ዊልያም ሩቶ በበኩላቸው እኛ በሕግ የበላይነት የምንመራ ዲሞክራሲያዊ አገር ነን፣ በናይሮቢና በማንኛውም የአገሪቱ ክፍል በተፈጸሙ ምስጢራዊ ግድያዎች ውስጥ የተሳተፉ አካላት በሕግ ይጠየቃሉ ሲሉ ተናግረዋል። ተጠርጣሪው ቢያዝም አንዳንዶች በሰዎች ግድያ ውስጥ የመንግስት እጅ ሳይኖርበት አይቀርም የሚል መላምት እየሰጡ ቢሆንም በቅርቡ በጸረ መንግስት የተቃውሞ ሰልፍ ላይ ተሳታፊ የነበሩ በርካታ ሰዎች አድራሻ የማይታወቅ ሲሆን የመብት ተሟጋቾች አድራሻቸው የጠፉ ሰዎች ሁኔታ አሳሳቢ ነው በማለት ተቃውሟቸውን ቀጥለዋል። በተቃውሞ ወቅት በኬንያ ፖሊስ አባላት ታፍነው ተወስደዋል ከተባሉት መካከል ሕይወታቸው አልፎ የተገኙ ሰዎች ያሉ ሲሆን ዛሬ ሰኞ ደግሞ የሴቶች አስክሬን ተጥሎ ከተገኘበት ስፍራ በቂ ፍለጋና ምርመራ ሳይደረግ ፖሊስ አካባቢውን በእሳት ማቃጠሉ መረጃ የማጥፋት ተግባር ነው ሲሉ አንዳንድ ነዋሪዎች ተቃውሞ ማቅረባቸው ተገልጿል። የኬንያ ፖሊስ በበኩሉ የሰዎቹ ሕይወት ያለፈው ከባዕድ አምልኮ ወይም ከግድያ ወንጀል ጋር ተያይዞ ሊሆን ይችላል ሲል አስቀድሞ ግምቱን ሰጥቶ ነበር።
የሰው ልጅ በከባድ አደጋ ውስጥ በሚወድቅበት ወቅት መሰረታዊ ግብዓት የሆነው ውሃ ጥምን መቋቋም ሲሳነው የራሱን ሽንትም ተጣርቶ እንዲጠጣም ያስችለዋል የተባለም የፈጠራ ስራም እየተሰራ መሆኑን ተገለጸ። ወደ ጠፈር በሚደረገው ጉዞ ላይ ወሳኝ ከሆኑት ግብዓቶች መካከል የውሃ እጥረትም አንዱ ሲሆን ይህንን ችግር ለመቅረፍም ያስችላል ያሉትም ሳይንቲስቶች የሰው ሽንትን በ5 ደቂቃዎች በማጥራት ወደ ንጹህ የመጠጥ ውሃነት የሚለውጥ የሽንት ማቆሪያ መሳሪያ ለአስትሮኖች ለማቅረብ እየተሯሯጡ መሆናቸው ታውቋል። ምርመራውን ከሚያካሂዱት መካከል አንዷ የሆኑት በአሜሪካው በኒውዮርክ ግዛት በኮርኔል ዩኒቨርሲቲ ተመራማሪ የሆኑት ሶፊያ ኤትረን የጠፈር ተመራማሪዎች በ astronauts በህዋ ላይ ለረጅም ጊዜያት በሚቆዩበት ወቅት የውሃ ችግር እንዳይገጥማቸው የሚያስችል አዲስ ግኝት መሆኑን ተናግረዋል። በዓለም አቀፉ የጠፈር ምርመራ ጣቢያ International Space Station ውስጥ ሽንትንና ላብን ዳግም ወደ ጥቅም የመለወጥ ወይም recycling የማድረግ ስራ እየተሰራ መሆኑን የጠቀሱት ተመራማሪዋ ሶፊያ አስትሮኖች በአሁኑ ወቅት በሻንጣቸው ውስጥ 1 ሊትር ብቻ ውሃ የሚይዙ በመሆናቸው ይህንን ችግር ለመቅረፍ የእኛም ጣልቃ ገብነትም አስፈላጊና ወቅታዊ ሆኖ ተገኝቷልም ብለዋል። አዲሱ ሽንትን ወደ ንጹህ የመጠጥ ውሃ ይቀይራል የተባለው የሳይንስ ግኝት በጠፈርተኞች የሚንጠለጠለው ሻንጣ በመጪው 6 ዓመታት ውስጥ ተግባራዊ ይሆናልም ተብሎም ተስፋም ተጥሎበታል።
ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።